السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى القواعد الأربعة ዛሬ እንጨርሳለን ባላህ ፍቃድ። ባለፈው القاعدة الثالثة ሶስተኛው መርሆን እያየን ነበር ያቆምነው። أن النبي صلى الله عليه وسلم ظهر على أناس متفرقين في عباداتهم የሚለውን ነበር የጀመርነው ካስታወሳችሁ። ኢንሻአላህ እንዲያውም ከሱ ወደ ኋላ መለስ ብለን እንጀምር፣ ምክንያቱም ጥቂት መስመሮች ብቻ ስለሆኑ ከዛሬው አርዕስታችን ጋር ስለሚያያይዝልን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የተላኩባቸው ማህበረሰቦች ሽርክ ይሰሩ የነበሩት ምን አይነት እንደሆኑ የተገለጸበት ኪታብ ነው። መጀመሪያ ቀዋኢዱል አርባዓ ሲጀምር ምን ብለው ነበር ሼክ? አንተም እዚህ ወጥመድ ውስጥ፣ እዚህ የሽርክ ወጥመድ ውስጥ እንዳትገባ ምን አድርግ ነበር የተባለው? እነዚህን ነገሮች ጠንቅቀህ እወቅ። ዛሬ በሶስተኝነት ደግሞ የምናየው አነ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም እኮ ظهረ እሳቸው የተላኩበት ማህበረሰብ እኮ አላ ኡናሲን በሰዎች ላይ እኮ እሳቸው ተልከዋል። ሙተፈሪቂን የተለያዩ የሆኑ፣ ከአላህ ውጭ ያለን አንድ አምልኮ ብቻ የሚያመልኩ ሰዎችን ሊያስጠነቅቁ ሳይሆን የተላኩት ሁሉንም አይነት ከአላህ ውጭ አምልኮ ሲያመልኩ የነበሩ ሰዎችን ምን ሊያደርጉ ነው የተላኩት? ሊያስጠነቅቁ ነው የተላኩት። በዚህ ይሄ ለነማን መልስ ይሆንልናል? ለአህባሾች መልስ ይሆንልናል። እነሱ ምን ይላሉ? ከአላህ ውጭ ያለ ብለን እኛ ሁሉንም ጠቅልለን ስንናገር ምን ይላሉ? ወሃቢዮች እኮ ይላሉ፣ እኛን ማለት ነው። ለድንጋይና ለዛፍ የወረደውን ለወልዮች ይጠቀሙታል አሉ። አላሁ ስብሓነሁ ወተዓላ ወላ ወልይ ወላ ነቢይ ወላ መላኢካ ወላ ዛፍ ወላ ድንጋይ ወላ ጨረቃ ወላ ኮከብ ማናቸውንም አልማረም። ከሱ ውጭ የሚደረገውን አምልኮ ውድቅ ነው ያደረገው። ስለዚህ ይኸው ሶስተኛው መርሆ ማለት አነ ነቢይ ሰለላሁ ዐለይሂ ወሰለም ظهረ ዐላ ኡናሲን፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እኮ ብቅ ያሉት የተላኩት እኮ በሰዎች ላይ ነው። ምን አይነት ሰዎች? ሙተፈሪቂን የተለያዩ የሆኑ፣ በምናቸው? ፊ ዒባዳቲሂም በሚያመልኳቸው አምልኮዎች የተለያየ አምልኮ ለሚያመልኩ ማህበረሰቦች እኮ ነው የተላኩት። ሚንሁም እሳቸው ከተላኩባቸው ህዝቦች ውስጥ እኮ መን ያዕቡዱል መላኢካ መላኢካን የሚያመልክ ነበረ። ማስረጃው ይመጣል። ወሚንሁም እሳቸው ከተላኩበት ውስጥ እኮ አሁንም መን ያዕቡዱል አንቢያ ነቢያትን የሚያመልክ ነበር። ማንን ይመስል? ዒሳን ይመስል። ዒሳ ነቢይ ነው አይደለም? እንደ እስልምና ነው። ክርስቲያኖች ጌታ ነው ቢሉትም እኛ ዘንድ ነቢይ ነው። ዒሳን ለሚያመልኩ ሰዎችም ተልከዋል። ወሷሊሒን ደጋጎችን ወደሚያመልኩ ሰዎችም ነቢዩ ሰለላሁ ዐለይሂ ወሰለም ተልከዋል። ወሚንሁም አሁንም እኮ ከነሱ ውስጥ መን ያዕቡዱል አሽጃር ከነሱ ውስጥ ደግሞ ምን ዛፍን የሚያመልክም ነበር። ወልአሕጃር ድንጋይንም የሚያመልኩ ደግሞ ነበሩ። ወሚንሁም ከነሱ ውስጥ መን ያዕቡዱ ሸምስ ፀሐይን የሚያመልኩም እኮ ነበሩ። ወልቀመር ጨረቃን የሚያመልኩም እኮ ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ግን አንዳቸውን ከሌላቸው አልለዩም። ወቃተለሁም ተጋደሏቸው። ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም እኮ ተጋደሏቸው ሁሉንም ማለት ነው። ወለም ዩፈርቅ በይነሁም በመካከላቸው ጅብሪልን የሚያመልከውን ልተወው፣ እዝራን የሚያመልከውን ልተወው፣ ዒሳን የሚያመልከውን ልተወው፣ ላት የሚያመልከውን ልተወው፣ ዛፍና ድንጋይ ብቻ የሚያመልኩትም ሙሽሪክ ልበል አላሉ። ከአላህ ውጭ የሚያመልኩትም በጠቅላላ አንድ ሳያስቀሩ ሁሉንም ተጋደሏቸው። በዚህ የአህባሾች መልስ ይመለሳል ማለት ነው። ስለዚህ ለመላይካ ተሰጠ አምልኮ፣ ለድንጋይ ተሰጠ፣ ለዛፍ ተሰጠ። ከአላህ ውጭ እስከሆኑ ድረስ በሚቀጥለው ዓለም እሳትን ይቀምሳሉ። በዚህ ምድር ላይ ደግሞ የአላህ ጠላቶች ናቸው። ከማ ፈዐለ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ወጥመድ ውስጥ እንዳትገባ። ምን አይነት ወጥመድ ውስጥ? ሽርክን ስታስቀምጥ ዛፍና ድንጋይን በሚያመልኩ ሰዎች ብቻ ላይ አትንጠልጠል። ከአላህ ውጭ ማንም ይሁን ማን ከተመለከ አምልኮ ምንድን ነው? ሽርክ ነው፣ የጣዖት አምልኮ ነው። የሚመለከው አካልን ግን ጣዖት ብሎ በመጥራት ላይ ጥንቃቄ እናደርጋለን። ከዚህ በፊት እንዳልነው ዒሳ ወዶ ስለማይመለክ፣ ጅብሪል ወዶ ስለማይመለክ፣ መርየም ወዳ ስለማትመለክ፣ ሁሴን ወዶ ስለማይመለክ፣ ፋጢማ ወዳ ስለማትመለክ ነቢዩ ሰለላሁ ዐለይሂ ወሰለም አምልኩኝ ብለው አይደለም ሰዎች የሚያመልኳቸው። እነዚህን የአላህ ውድ ባሪያዎች ጣዖት ስንል አበደን አንጠራም። ኸይር ወደሊሉ ቀውሉሁ ተዓላ አሁን ለተናገርናቸው ንግግሮች እኮ ማስረጃችን ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አላቸው? ወቃቲሉሁም ተጋደሏቸው አለ። ማንን? ሽርክ ላይ የወደቁትን ሰዎች። ሐታ ላ ተኩነ ፊትነቱን በምድር ላይ ሽርክ እስክትጠፋ ድረስ። ፊትና የተባለው እዚህ ጋር ምንድን ነው? ሽርክ ነው። ሐታ ላ ተኩነ ፊትነቱም በምድር ላይ ሽርክ ፈተና እስከማትኖር ድረስ ተጋደሏቸው። ወየኩነ ዲን ሃይማኖት በጠቅላላ እስኪሆን ድረስ ሊላህ ለአላህ እስኪሆን ድረስ። ወደሊሉ ሸምሲ ወልቀመር አሁን ለእያንዳንዳቸው ማስረጃ ሊመጣ ነው። ከላይ ያለው አንቀጽ ምን ነበረ? ሽርክ ሙሉ ለሙሉ እስኪጠፋ ድረስ ተጋደሏቸው ነበር አይደለ? ከዚህ ምን እንይዛለን? ነቢዩ ሰለላሁ ዐለይሂ ወሰለም የተጋደሏቸው ሁሉንም የሽርክ አይነት የሚሰሩትን ሰዎች ነው። አሁን ፀሐይን የሚያመልኩ ጨረቃን የሚያመልኩ ሰዎች እንደነበሩና የአላህ መልእክተኛ ሰለዋቱ ረቢ ዐለይሂ ወሰላሙ እነዚህን ሰዎች ሊያስጠነቅቁና ሊጋደሉ ተልከው እንደነበር ማስረጃው እኮ ወደሊሉ ሸምሲ ወልቀመር ፀሐይና ጨረቃን የሚያመልኩ ሰዎች እንደነበሩ እኮ ማስረጃው ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ወሚን አያቲሂ ከተአምሮቹ ውስጥ እኮ አለይሉ ሌሊትና ወነሃሩ ቀን እኮ ናቸው። ወሸምሱ ፀሐይና ወልቀመሩ ጨረቃ እኮ ናቸው። ስንት ተአምር ተጠቀሰ? አራት ተአምር ማለት ነው። ላ ተስጁዱ አትስገዱ። ሱጁድ አምልኮ ነው አይደለም? አላህ አሁን እየገደበባቸው ነው። ለምን? ለፀሐይ የሚሰግዱ አካላት ስላሉ ማለት ነው። ምክር እየሰጣቸው ምን አለ? ላ ተስጁዱ አትስገዱ፣ ሊሸምሲ ለፀሐይ፣ ወላ ሊልቀመሪ ለጨረቃም አትስገዱ፣ ወስጁዱ ነገር ግን ስገዱ፣ ሊላህ ለአላህ ስገዱ፣ አለዚ እሱ አላህ እኮ ማለት ኸለቀሁነ የፈጠራቸው እኮ ነው። ፀሐይን ጨረቃን አሉ የሚባሉትን ፍጡራን የፈጠረ ነውና ለፀሐይም ለጨረቃም ለመላኢካዎችም ለነቢያትም ለዛፍም ለድንጋይም አትስገዱ። ሊሰገድለት ሊመለክ በብቸኝነት የሚገባው እኮ አለዚ ኸለቀሁነ እነዚህን ሁሉ ነገሮች የፈጠረው እኮ ነው። ኢን ኩንቱም እውነት ከሆናችሁ ኢያሁ ተዕቡዱን እናንተ አመልካለሁ የምትሉት እውነት አላህን ብቻ ከሆነ ከአላህ ውጭ ላለ ምንም መፍጠር አይችልም፣ ራሱ ፍጡር ነውና ያ ብቸኛው ፈጣሪ አላህ ብቻ ነውና ለማንም አምልኮን አትስጡ። ስለዚህ የፀሐይና የጨረቃ የሌሊትና የቀን አንድ ምሳሌ አየን። ሁለተኛ ወደሊሉል መላኢከቲ፣ ዛሬ ከዚህ ነው የምናነሳው። ወደሊሉል መላኢከቲ ቀውሉሁ ተዓላ ወላ የዕሙረኩም አን ተተኺዙ ልመላኢከ ወነቢይነ አርባባ። ወደሊሉል መላኢካ መላእክቶችንም ደግሞ የሚያመልኩ አካላት እንደነበሩ አላሁ ስብሓነሁ ወተዓላ ማስረጃ ሲነግረን ምን አለ? ሼክ ምንን ጠቀሱ? ወደሊሉል መላኢከቲ መላኢካን የሚያመልኩ ሰዎች እንደነበሩ ቀውልሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ማስረጃችን ነው። ወላ የአሙረኩም ሊያዛችሁ እኮ አይገባም። ማን? አላህ በየዘመኑ የሚልከው መልእክተኛ። አንተ ተኺዙ እንድትይዙ አልመላኢካ መላእክቶችን እንድትይዙ እኮ አላዘዛችሁም። ወነቢይነ ነቢያትንም እንደዚሁ እንድትይዙ እኮ አላዘዛችሁም። አርባበን ከአላህ ውጭ ጌታ አድርጋችሁ እንድትይዙ እኮ አላዘዛችሁም። ክርስቲያኖችን ውሰዷቸው። በቅርብ ጊዜ 2 ወር አልሞላውም ከፊቴ የሆነ ተሳቢ መኪና ይሄዳል። ተሳቢ ማለት ከፊትና ከኋላ ያለው አይደለ? እቃ ጭኗል። ከኋላው ላይ ምን ተጽፏል? 12 እና 19ን ይዞ ወደ ስራ ጉዞ ይላል። አልገባችሁም? 12 የሚሉት ክርስቲያኖች ማንን ነው? ሚካኤልን ነው። 19 የሚሉት ማንን ነው? ገብርኤልን ነው፣ ጅብሪልን ማለት ነው። ምን አሉ? 12ን እና 19ን ይዞ ወደ ስራ ጉዞ አሉ። ወደ ስራ የምንጓዘው በማን ነው? ጅብሪልንም ሚካኤልንም መርየምንም ዒሳንም ነቢዩ ሙሐመድንም ሰማይንም ምድርንም ሁሉን የፈጠረ ይዘን ነው አይደለ? ለዚህ ሲባል እኛ ወደ ትራንስፖርት ላይ ስንወጣ፣ ወደ መኪና፣ ወደ ባጃጅ፣ ወደ ፈረስ፣ ወደ ማንኛውም ትራንስፖርት ስንወጣ ምንድን ነው የምንለው? سبحان الذي سخر لنا هذا وما كنا له مقرنين وإنا إلى ربنا لمنقلبون። አሁን እነሱ እዚህ ጋር ሁለቱ የጠቀሷቸው መላእክቶች ናቸው አይደሉም? አላህ እኮ መላእክቶችን ወይንም ደግሞ በየዘመኑ የተላከው ነቢይ እኮ መላኢካዎችንም ይሁን ነቢያትን ከአላህ ውጭ ጌታ ተደርገው አምልኮ እንዲፈጸምላቸው እኮ በፍጹም ሊያዛችሁ አይገባም። ይሄ ወላ የእሙረኩም ሊያዛችሁ እኮ አይገባም። አንተተኺዱ ልመላኢካ መላእክቶችን እንድትይዙ፣ ወነቢይን ነቢያትን እንድትይዙ፣ አርባበን ከአላህ ውጭ ጌታ አድርጋችሁ እንድትይዙ በፍጹም አይገባችሁም። ክርስቲያኖቹ ሲጨምሩ ምን ይላሉ? ገብርኤል ሆይ መንገዴን ላንተ አደራ ሰጥቻለሁ ይሉታል። ምን እያደረጉ ነው? አምልኮ አደራ ሊሰጠው የሚገባው በዚህኛውም ምድር ይሁን በሚቀጥለው አደራ የኔን ጉዳይ የሚባለው ማን ነው? አንድ አምላክ ማይወልደው ማይወለደው አላህ ነው አይደል? ያ የሁሉ ፈጣሪ። እነሱ ለማን አምልኮ እየሰጡ ነው? ፍጡር ለሆነው ለመላእክቶቹ አለቃ አላህን ትተው ምን እያሉት ነው? ገብርኤል ሆይ መንገዴን ላንተ አደራ ሰጥቻለሁ። ክርስቲያኖቹ ጋር አሁንም ስትሄዱ የእነሱ ምሳሌ ማመጣው እኛ ውስጥ ያለውን ችግር በደንብ ስለሚያስረዳ ነው። ልብ በል። በ12 ምን ያደርጋሉ? ሚካኤልን የሚያመልኩት ስለት አለብኝ ብለው ዣንጥላ ገዝተው ጠዋፍ ይዘው ሻማ ይዘው ይሄዳሉ። 19ን ደግሞ ገብርኤልን ደግሞ የሚያመልኩት ቁልቢ ገብርኤል አለብን የዓመቱ በየወሩ የሚመጣው ደግሞ 19 ይላሉ። ልብ በሉ። ይሄን አምልኮ አፍህም ሞልተህ ከተቃወምክ ሌሎች አምልኮዎችን ልትቃወም ይገባሃል። የነማንን? ጅብሪል በቁርአን ተጠቅሷል። ሚካኤል በቁርአን ተጠቅሷል። መርየም በቁርአን ተጠቅሳለች። ዒሳ በቁርአን ተጠቅሷል። ምን ለመሆናቸው? የአላህ ውድ የቅርብ ባሪያዎች ለመሆናቸው። የቅርብ ባሪያ ከመሆናቸውም ጋር አምልኮ በፍጹም አይገባቸውም ካልን አብሬት ስለሚባለው ሰውዬ በቁርአን መጥቷል እንዴ? መጥቷል? አልመጣም። ኑር ሁሴን፣ አባድር፣ አብዱልቃድር ጀይላኒ የመሳሰሉትን ስለሚባሉት አምልኳቸው የሚል መጥቷል? አልመጣም። እነዚህን አምልኮች አጥብቀን ልንቃወም ይገባናል። የነ ጅብሪልን የነ ሚካኤልን ከመቃወማችን በፊት። ምክንያቱም እኛ መሃል ጅብሪል ሚካኤል ብሎ የሚጠራ አለ አለ የለም። ለምሳሌ ነው ያመጣ ነው እንጂ እኛ መሃል ሙስሊም ሆኖ ገብርኤል ሆይ ድረስልኝ የሚል የለም። አበራሙዝ ድረሱልኝ የሚል ግን አለ። ጉራጌ ማህበረሰብ አበራሙዝ ማን ነው? የአብሬት ሼክ የሚባሉትን ያውም ደርግ የሚባለው ከኢህአዲግ በፊት የነበረው መንግስት እሳቸውን ከነልጃቸው ከነተከታዮቻቸው ወስዶ ገሏቸዋል። በዚህ ዘመን የአህባሽ ወጣቶች መንዙማ ምን ብለው አውጥተዋል? አብሬት ሼክዬ ሆይ ለማን ጥለውኝ ይሄዳሉ ልከተሎት ይላሉ። ከተከተላቸው ምንድን ነው የሚሆነው? ደርግ ወስዶ ይለጥጠው ነበር አልነበረም? ያውም በቦታው እኮ የለም አይደለ? ነው አይደለም? ለምን ጭር ታደርጉብናላችሁ? እንከተሎት ይሏቸዋል። ሄደዋል እኮ ሰውየው፣ የሉም እኮ። እማይሞተው ሕያው ማያንቀላፋው ማይተኛው ረበል ዓለሚን አለ። ልብ በል፣ እሱ ጋር አይደለም የነሱ ፍላጎት። እኛስ ፍላጎታችን መሻታችን ማን ነው? ኩለ የውሚን ሁወ ፊ ሸአን፣ በየቀኑ ስራ ላይ ነው የተባለለት ማን ነው? አላህ ነው። እኛ እሱ ነው የምንለምነው። ስለዚህ የመላኢካዎችን ማስረጃ አየን። ወደሊሉል አንቢያ ነቢያትንም ደግሞ ሊመለኩ እንደማይገባና በዛ ዘመን ነቢያትን የሚያመልኩ ሰዎች ስለነበሩ የአላህ መልእክተኛ ከተላኩላቸው ሰዎች መካከል ነቢያትን ሲያመልኩ የነበሩ ለመሆናቸው ማስረጃው ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ወኢዝ ቃለ አላህ አላህ ባለ ጊዜ ለማ ያ ዒሳ ብነ መርየም አንተ ዒሳ የመርየም ልጅ ሆይ አአንተ ቁልተ ሊናስ አንተ ለሰው ልጆች ብለሃልን? ኢተኺዙኒ እኔን ያዙኝ፣ ወኡሚየ እናቴንም ያዟት፣ ኢላሃይኒ ሁለት አምላክ አድርጋችሁ ሚን ዱኒላህ ከአላህ ውጭ ሁለት አምላክ አድርጋችሁ ያዙ ብለሃልን ብሎ የውመል ቂያማ ኢሳን ይጠይቀዋል። ማን? አላህ። ቃል ዒሳ ደግሞ ይላል ሱብሓነክ ጥራቻ ይገባ፣ ማ የኩኑ ሊ ለእኔ እኮ በፍጹም አይገባኝም፣ አን አቁለ ልል ማ ለይሰ ሊ ቢሐቅ ለእኔ ሐቅ የሌለኝን መብት የሌለኝን ጉዳይ እንዴት ሊል ይገባኛል? እኔ ማለት መልእክተኛ ነኝ፣ የላከኝ መልእክት እንዳደርስ ነው። ከመቼ ጀምሮ ነው ደግሞ ከመሬት ተነስቼ እኔና እናቴን ሁለት አማልክቶች አድርጋችሁ ካላህ ውጭ ያዙ እምለው ይላል። ለምንድን ነው አላህ ይሄን የጠየቀው? ወንድሞቼ አሁን በዚህ ሰዓት ነሷራ የሚባሉት ክርስቲያን የሚባሉት በጣም የሚያመልኳት ማን ነው? ማርያምን ነው አይደለ? ፕሮቴስታንት የሚባሉት ደግሞ በጣም የሚያመልኩት ማን ነው? ኢየሱስ ጌታ ነው እያሉ ዒሳን ነው አይደለ?
በነገራችን ላይ ሰሞኑን የሚያከብሩት በዓል አላቸው። ምን ብለው? ገና ወይንም Christmas። የእንግሊዝኛው December 25 ላይ አልፏል። ከስንት ቀን በፊት? ከ7 ወይ ከ8 ቀን በፊት። አሁን ገና በአማርኛ ደግሞ ከፊታችን ይመጣል። ይህንን በዓል ካላከበርን እንኳን አደረሳችሁ ካላልናቸው የሚሉ ሰዎች አሉ። አላህን ሊፈሩ ይገባል። ምክንያቱም አብሮ መኗኗር ማለት በዚህ አይደለም። አብሮ መኗኗር ማለት ሃይማኖታቸውን በተመለከተ ሳይሆን በግል ኑሯቸው ክርስቲያኖች ከተቸገሩ ትረዳቸዋለህ፣ ልክ አንተ እንደሚረዱ። ከዛ ውጭ ግን አላህ ምን ብሎ ሲያበቃ የሽቱሙኒ ኢብነ አደም አለ፣ ወለም የኩን ለሁ ዛሊክ አለ። የአደም ልጅ እኮ ይሰድበኛል አለ። ማን ይሄንን ያለው? አላህ። ሊሰድበኝ ግን አይገባውም አለ። ራሱ ምን አለ አላህ? ስድቡ እኮ አለ ለእኔ ልጅ አለው ማለቱ ነው አለ። ክርስቲያኖች ይሄ ገና የሚሉት በዓል የተወለደበት ነው። እሱ ማን? ኢየሱስ የጌታ ልጅ የተወለደበት ነው ይላሉ። አላህ ይሄንን ነገር ትልቅ በደል ስላደረገው የአደም ልጅ እኮ እኔን ሰደበኝ፣ ልጅ የሌለኝ ሚስት የሌለኝ ሆኖ ሳበቃ ልጅ አለው እኔን ማለቱ አለ። ይሄንን በዓል በአላህና በመጨረሻው ቀን ያመኑ ሰዎች እንኳን አደረሳችሁ ለ Christmas ይባላል እንዴ? ይባላል አይባል? ጌታዬ አላህ ነው ያለ፣ ሃይማኖቴ እስልምና ነው ያለ፣ ነቢዬ ሙሐመድ ናቸው ያለ ሰው እዚህ ቦታ ሊገኝ አይገባው። ልብ በል። ይሄ ማለት ጥላቻ መስበክ አይደለም። ይሄ የራስህን አለመልቀቅ ማለት ነው። ስትቀላውጥ ገደል ትገባለህ። አላህ ልብህን ያሽግብሃል። አላህ እኔን ሰደቡኝ እያለ አይ ችግር የለም እኔ እናንተን እንኳን ለዚህ ቀን አደረሳችሁ እላችኋለሁ ማለት ይሄ የመናፍቅነት ምልክት ነው። አላህ ነገሩን አክብዶታል። ስለዚህ ለወደፊቱ አብረን ስንኗኗር የፈለገ international ድርጅት ብንሰራ፣ ፈረንጅ ጓደኛ ቢኖረን፣ በጣም የሚወደን ወይም ገንዘብ የሚሰጠን ወይም እሱ ደግሞ ውለታ የሚውልልን ክርስቲያን ጓደኛ ቢኖረንም እምነት እምነት ነው። አንተም በእምነትህ እኔም በእምነቴ ይቺ ሀገር የጋራችን ናት። በሀገራዊ ጉዳይ አብረን እንሰራለን። ዛፍ መትከል ላይ አንድ ቀን ጥያቄ ተነስቶ ያውቃል? ያውቃል? አያውቅም። ዛፍ መትከል ማለት አገሪቱ የሚጠቅም ነገር ነው። ከመሪው ጋር አብሮ ህዝቡ ዛፍ ይተክላል አይደል? ከዛ ውጭ እምነታችንን በሚነካ ጉዳይ ግን አብረን እንሁን የሚባል ነገር የለም። በነፍስ ወከፍ ራቁታችንን ጌታችን ዘንድ ቆመን የምንጠየቅበት ጉዳይ ስለሆነ። ሌላ አንድ ጥያቄ ልጨምር። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የውመል ቂያማ ቀድመው ጀሃነም የሚገቡት ጀሃነም ይገቡና ሶስት ጭፍራዎች ይቀራሉ አሉ። የሁዳዎች፣ ነሷራዎችና ሙስሊሞች ይቀራሉ አሉ። ሰሂህ ነው ሐዲቱ። የሁዳዎችን አላህ ይጠይቃቸዋል። ማንን ነበር ስታመልኩ የነበረው ይላቸዋል። እነሱ ምን ይሉታል? የአላህ ልጅ የሆነውን እዝራን ነበር ስናመልክ የነበረው ይላሉ። አላህ ምን ይላቸዋል? ዋሽታችኋል፣ ለአላህ ልጅ የለውም ይላቸዋል። ሹፍ፣ ይሄው አሁን ገና እያልን ያለነው ነገር ከዚህ ጋር የተያያዘ ነው። አላህ ልጅ የለውምና ውሃ ጠማን ይላሉ። ፀሐይ አንድ ስንዝር የምትቀርብበት ቀን አይደለ? ጠጋ በሉ ወደዛ ይባላሉ። ውሃ እናገኛለን ብለው ጠጋ ሲሉ ጀሃነም ነው፣ ይደፋሉ። ማንና ማን ይቀራል? ሙስሊሞችና ክርስቲያኖች ይቀራሉ። ክርስቲያኖችን አላህ ይጠይቃቸዋል። ማንን ነበር ስታመልኩ የነበረው ብሎ። የእነሱ መልስ ምን ይሆናል? የአላህ ልጅ የሆነውን ዒሳን ነው ስናመልክ የነበረው ይላሉ። አላህ ምን ይላቸዋል? ዋሽታችኋል፣ ለአላህ ልጅ የለውም ይላቸዋል። ውሃ ጠማን ይላሉ። ጠጋ በሉ ይባላሉ። ጠጋ ሲሉ ጀሃነም ነው፣ ይገባሉ። ማን ቀረ? ሙስሊሞች ቀሩ። ሙስሊሞችም ይጠየቃሉ። ማንን ነበር ስታመልኩ የነበረው? አላህን ይላሉ። ጌታችን ይመጣል። ከዛ በኋላስ ለጌታችሁ ሱጁድ አድርጉ ይባላል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ሁሉ ሰው ያን ቀን ሱጁድ ማድረግ ይችላል አሉ። እዚህ ምድር ላይ እያለ ሰዎች እንዲያዩለት ሲሰግድ የነበረውን ሰው እንጨት እንደዋጠ ወገቡን እምቢ ያደርግበታል አሉ። በቃ ሱጁድ እንዳያደርግ። አያችሁት አይደል? ክፋቱ ራሱ ክህደት ጠቅላላ ጀሃነም ሲገባበት ሀታ የአላህ ባሪያዎች ለጌታቸው እሱን አይተው በሚሰግዱበት ቀን ወገቡ እንዳይሰግድ ኢኽላስ የሌለውን ሰው ወገቡን አላህ ያበላሸዋል። ከዚህ ምን ያዝ? ይሄ ለአላህ ልጅ አለው የሚባለው ነገር የዓለማችን ትልቁ አቻ የሌለው ወንጀል መሆኑን አውቀን በእንዲህ አይነት ቦታዎች ላንገኝ፣ ሄደን ይሄን ቦታ እናጽዳ ላንል፣ ለእነሱም የራሳቸው ሃይማኖት አላቸው፣ ለእኛም የራሳችን ሃይማኖት አለን። ከሃይማኖቱ ጉዳይ ውጭ ባለ ደግሞ አብሮ መኗኗር ታዘናል፣ አብረን እንኗኗራለን።
ጎረቤት ሲሆኑ በመልካም እናኖራቸዋለን። ከዛ ውጭ በእምነታችን በጭራሽ አንደራደርም። ስለዚህ የዒሳ መልስ ምን ሆነ? ቃለ ሱብሓነክ ጥራቻ ይገባህ ጌታችን ሆይ፣ ማ የኩኑ ሊ ለእኔ እኮ አይገባኝም፣ አን አቁለ ልናገር፣ ማ ለይሰ ሊ ቢሐቅ ለእኔ መብት የሌለኝን ጉዳይ ልናገር እኮ አይገባኝም። إن كنت قلته ድንገት ተናግሬው ከነበር فقد علمته አንተ እኮ ታውቀዋለህ፣ እኔ ግን አልተናገርኩም ነው። تعلم ما في نفسي እኔ ነፍስ ውስጥ ያለውን እኮ አንተ ታውቃለህ። ولا أعلم እኔ ግን አላቅም፣ ما في نفسك አንተ ነፍስ ውስጥ ያለውን አላቅም ይለዋል አላህን። إنك أنت አንተ እኮ علام الغيوب علام አዋቂ ነህ፣ الغيوب የሩቁን አዋቂ እኮ ነህ ሲል ዒሳ የምስክርነት ቃሉን ይሰጣል። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ከተላኩባቸው ሰዎች ውስጥ ከፊሎቹ ደግሞ ምን የሚያመልኩ ነበሩ? ነቢያትን ዒሳን ይመስል የሚያመልኩ ነበሩ ማለት ነው። ወደሊሉ ሷሊሒን ቀውሉሁ ተዓላ ኡላኢከ አለዚነ የድዑን የብተጉነ ኢላ ረቢሂም አልወሲላ አዩሁም አቅረብ ወየርጁነ ረሕመተህ ወየኻፉነ ዐዛበህ። ወደሊሉ ሷሊሒን ደጋጎችን የሚያመልኩ ሰዎች ደግሞ እንደነበሩ ነቢዩ ሰለላሁ ዐለይሂ ወሰለም በተላኩበት ዘመን ማስረጃችን እኮ ቀውልሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ኡላኢክ እነሱ እኮ እነማ አለዚነ የድዑን የሚለምኑ ናቸው። እነዚህ ደጋጎቹ ሰዎች የብተጉነ ኢላ ረቢሂም ወደ ጌታቸው የሚከጅኑ ሲሆኑ አልወሲላ የሚያቃርባቸውን ነገር እኮ እነሱ ራሳቸው ደጋግ የተባሉት የሚለመኑት እኮ የሚፈልጉ ነበሩ። አዩሁም አቅረብ ማናችን ነው ቅርብ ብለው ወደማ ወደ አላህ ይበልጥ ለመቃረብ እነሱ ራሳቸው የሚለመኑት ራሱ እኮ ምን የሚያደርጉ ነበሩ? ወደ አላህ መቃረቢያን የሚፈልጉ ነበር። ወየርጁነ ረሕመተህ እዝነቱንም ይከጅሉ ነበር። ወየኻፉነ ዐዛበህ እሳቱንም ደግሞ ይፈሩ ነበር። ምሳሌ ነቢዩ ሰለላሁ ዐለይሂ ወሰለምን ማንም ለማይክደው ባለንበት ዘመን ከአላህ ውጭ የሚያመልኳቸው ሰዎች አሉ የሉም? እሳቸው ከመሞታቸው በፊት ምን አሉ? የቀብር ጉዳይ ስለሚያሳስባቸው መልካም ሰዎች ሲሞቱ ቀብራቸው ላይ ቤት ተሰርቶበት እንደሚመለኩ ስለሚያውቁ ምን አሉ? አላሁመ ላ ተጅዐል ቀብሪ ወተነን ዩዕበድ አሉ። አላህ ሆይ ብለው ለመኑ። ቀብሬን የሚመለክ ጣዖት አታድርግብኝ አሉት። ተመልከት፣ እሳቸውን ሰዎች ያመልኳቸዋል። ምን እያሉ? ኹዝ ቢየዲ ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ እጄን ያዙኝ። አጊስና ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ ካለንበት ጭንቅ አውጡን ይሏቸዋል። ሹፍ፣ ይሄ ከጭንቅ አውጡኝ ማለት ከአላህ ውጭ ካለ አካል ከተለመነ የእሳት ስራ ነው፣ ሽርክ ነው። እየገባችሁ ነው ወንድሞች? አሁን ምን ላይ እንመጣለን? ወደ አማርኛ እንምጣ። ይሄ አረብኛ ነው እንዳይሉን የአህባሾች ቴሌቪዥን አለ አሱና የሚባል፣ እዛ ላይ አንዷን ሴትዮ አቀረቧት። የኮምቦልቻ ሴት ናት። እሷም አማራ ናት፣ እኔም አማርኛውን እሰማዋለሁ። ምን ብላ ለመነች? የመካው ጨረቃ የመዲናው ፀሐይ እኛ ስንጠራው ብቅ አትሉም ወይ? መውሊድ የሚወጣው ያንቱ መምጣት እንጂ ላሽከሮት ጉዳይ አለች። ይቺ አማርኛ ቀስ ብለን እናንብባትና እንዴት ከእስልምና እንደምታስወጣን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? የመጀመሪያ የውመል ቂያማ ቀብሬ ተከፍቶልኝ ከቀብሬ የምወጣው እኔ ነኝ አሉ። አሁን የት ስላሉ? ቀብር ውስጥ ስላሉ። እቺ ሴትዮ ምን ብላ ጠራቻቸው? የመካው ጨረቃ የመዲናው ፀሐይ እኛ ስንጠራሆት ብቅ አትሉም ወይ ማለት ምን ማለት ነው? ጠርተኖታል። ኑ ኮምቦልቻ ላይ፣ ኑ አዲስ አበባ ላይ፣ ኑ ወራቤ ላይ፣ ኑ ቡታጅራ ላይ እያሉ እየጠሯቸው ነው። ምን አሉ? መውሊድ የሚወጣው አሉ። መውሊድ እኮ የምናወጣው ለእሳቸው ውዴታ ነው እያሉ ሲዋሹ አልነበር ሙፍቲዎቻቸው? አይደለም። ሴትየዋ በግልጽ ተናገረች። አህባሾች ቴሌቪዥንም ሳያፍርበት እምነታቸውን ለቀቀ። ክህደት መሆኑን ደግሞ እኛ ሳናፍር እናጋልጣለን። ምን አለች ሴትየዋ?
መውሊድ የሚወጣው እኮ ያንቱ መምጣት እንጂ አለች። ዋና ጉዳዩ የምንፈልገው የእርሶን መምጣት ነው። ከመዲና ከአይሻ ቤት ከቀብሮ ተነስተው ኑ። ለማን ጉዳይ? ለአሽከሮት ጉዳይ፣ የባሪያዎትን ጉዳይ አውጡለት እያሉ ነው። እኛ የእሳቸው ባሪያ አይደለንም። የዒሳም ባሪያ አይደለንም። እኛ የማን ባሪያዎች ነን? የአላህ ባሪያዎች ነን። ከአላህ ውጭ ለሌላ አካል ባሪያ ነኝ ያለ ሰው ይሄ ጣዖት አምላኪ ነው። ልብ በሉ። አላሁ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለምን ራሱ ባሪያዬ ሲል ጠርቷቸዋል? አልጠራቸው? አይደለም ለሳቸው ባሪያ፣ አሽከር፣ ተገዢ ሊኖራቸው ቀርቶ በል እንዲያውም ራሳቸውን ደግሞ ምን አላቸው? ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ማምለክ ቢኖርባቸው ኖሮ፣ እሳቸው ከአላህ ውጭ ማምለክ ቢኖርባቸው መቼ እውነት ክርስቲያኖች እንደሚሉት ዒሳ የአላህ ልጅ ቢሆን ኖሮ አይደለም ነቢዩ ሙሐመድ ሊመለኩ ቀርቶ እሳቸውን ምን ብሏቸው ነበረ? ላንብብላችሁ አንቀጹ። قل إن كان للرحمن ولد فأنا أول العابدين። እናንተ ክርስቲያኖች እውነት እንደምትሉት ዒሳ የአላህ ልጅ ቢሆን ኖሮ እኮ ከማንም በፊት እኔ ነበርኩኝ የእሱ አምላኪ በል ተብለው ቁርአን ላይ አለ። ስለዚህ የአህባሾች እምነት ከእስልምና የወጣ ነው የምንለው በማስረጃ ነው። የአላህ መልእክተኛን አንድም ሰው ድረሱልኝ እንዲህ አርጉልኝ ብሎ ከጠራቸው ልክ አንድ ክርስቲያን ዒሳን፣ ጅብሪልን፣ ሚካኤልን፣ መርየምን ሲጠራ ያለው አይነት ፍርድ ነው የምንሰጠው። ሁለቱም በአላህ ላይ ማጋራት ነው። ያውም ትልቅ ልዩነት አለ። ነቢዩ ሙሐመድ ሞተዋል ሰለላሁ ዐለይሂ ወሰለም። ዒሳ ግን በሕይወት አለ ሁለተኛው ሰማይ ላይ። በሕይወት ሁለተኛ ሰማይ ላይ ያለውን ማንን? ዒሳን። በሰባቱ ሰማይ ላይ አለቃ የሆነውን በሕይወት ያለውን የ600 ክንፍ ባለቤት የሆነውን ማንን? ጅብሪልን ማምለክ አይቻልም ካል አይሻ ቤት ውስጥ የተቀበሩትን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ማምለክም አይቻልም። ድረሱልን፣ ከጭንቀት አውጡን፣ እጄን ያዙኝ ማለትም አባደን አይቻልም። ይሄ ሽርክ ነው። ኢንተሃ። ስለዚህ ይኸው ደጋጎችን የሚያመልኩ ሰዎች ነበሩ። ወደሊሉል አሽጃር ከሚለው እናንሳ። ወደሊሉል አሽጃሪ ወልአሕጃር ቀውሉሁ ተዓላ አፈረአይቱም ላተ ወልዑዛ ወመናተ ታሊተተ ልኡኽራ። ወደሊሉል አሽጃር የዛፍ አምልኮ ደግሞ እንደነበር፣ ወልአሕጃር ድንጋይንም የሚያመልኩ ሰዎች እንደነበሩ እኮ ማስረጃው ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። አፈረአይቱም አያችሁን? አላተ ወልዑዛ ላትና ዑዛን አያችሁ ሆይ? ላት ማለት በነገራችን ላይ የሰው ስም ነው። ላት የሚባል ግለሰብ ነበር። ሰዎች ወደ ሐጅ ሲመጡ በሶ በውሃ እያራሰ ለሐጅ የመጡትን ሰዎች ብሉልኝ ጠጡልኝ እያለ ያስተናግድ ነበረ። እሱ ሲሞት መልካም ሰሪ ነው ብለው በሱ ስም ጣዖት ሰሩለት። አጋሪያን ሄደው ይሰግዱበት ጀመር እንጂ አስሉ ድንጋይ ነው ለማለት ሳይሆን ላት በመልካም ሰው ስም የተሰየመ የጣዖት ድንጋይ ነው። ስለዚህ አፈራአይቱም አያችሁን? አላተ ወልዑዛ ላትና ዑዛን ተመለከታችሁን? ወመናተ ታሊተተል ኡኽራ መናት የተባለውን ሶስተኛውንስ አያችሁን? እነዚህ እንግዲህ በዛፍና በምን በድንጋይ ተደርጎላቸው የሚመለኩ የነበሩ ናቸው። ወሐዲሱ አቢ ዋቂድን ለይትይ ረዲየላሁ ዐንሁ ቃል خرجنا مع النبي صلى الله عليه وسلم إلى حنين ونحن حدثاء عهد بكفر وللمشركين سدرة يعكفون عندها وينوطون بها أسلحتهم يقال لها ذات أنواط فمررنا بسدرة فقلنا يا رسول الله اجعل لنا ذات أنواط كما لهم ذات أنواط. الحديث. አሁን ደግሞ ከሐዲስ ማስረጃ ሊመጣ ነው። ወሐዲሱ ማስረጃ ከምናመጣበት እኮ ለዛፍ አምልኮ ይሰጡ እንደነበር አቢ ዋቂድን ለይሲይ رضي الله عنه፣ አቢ ዋቂድ የተባለው ሶሃባ አላህ መልካም ስራውን ይውደድለትና قال እንዲህ አለ፣ خرجنا ወጣን፣ مع النبي صلى الله عليه وسلم ከነቢዩ ጋር የአላህ ሰላትና ሰላም በእርሳቸው ላይ ይሁን አብረናቸው እኮ ወጣን። ወዴት? إلى حنين ሁነይን ወደ ተባለው ዘመቻ አብረናቸው ወጣን። ونحن እኛ እኮ حدثاء عهد بكفر ከክህደት ገና ከተመለስን ቅርብ ጊዜያችን ነበር። حدثاء ማለት የቅርብ ዘመን ሰዎች ነበርን፣ አዲስ ነበርን። عهد بكفر ከክህደት እኮ ስንመለስ ገና ቅርብ ጊዜያችን ነበር። ምን ማለት ነው? አዲስ ሰለምቴዎች ነበርን። ስለ እስልምና ህግጋት ብዙ ጠንቅቀን አናቅም ነበር። وللمشركين ለአጋሪያን ደግሞ سدرة የቁርቁራ ዛፍ ነበረቻቸው። ምን የሚያደርጉባት? يعكفون عندها እሷ ዘንድ ሄደው ይቀመጡ ነበረ። ዛፍ ስር ሄደው ይቀመጡ ነበር። ተራ ዛፍ ግን አይደለችም። ለሙሽሪኮቹ ምን ምን ይሰሩባት እንደነበር ይኸው ሐዲቱ ላይ ሊመጣ ነው። ወዩነዊጡነ ቢሃ አስሊሐተሁም ሰይፎቻቸው የጦር መሳሪያቸውን ይወስዱና ዛፏ ላይ ምን ያደርጓታል? ያንጠለጥሏታል። ምንን ፍለጋ? ወደ ጦር ሜዳ ሲሄዱ እቺ ሰይፍ እኮ እቺ ጦር እኮ ኃይለኛ ትሆናለች ብለው በረከትን ፍለጋ ሰይፏን ወስደው እዛች የቁርቁራ ዛፍ ላይ ያንጠለጠሉ ነበር አጋሪያኖቹ። እነሱ ራሱ ደግሞ ሄደው ይደገፏት ይቀመጡባት ነበር። ኢዕቲካፍ ኸይር يقال لها እቺ ዛፍ ደግሞ እኮ ስሟ ذات أنواط ማንጠልጠያ ወይንም ደግሞ ذات أنواط ትባል ነበር የዛፊቱ ስም። فمررنا እኛም እኮ አለፍን፣ بسدرة በሌላ የቁርቁራ ዛፍ በኩል አለፍን። فقلنا አልናቸው እኮ ለማን? ለነቢዩ صلى الله عليه وسلم يا رسول الله አንቱ የአላህ መልእክተኛ ሆይ አልናቸው። اجعل لنا ለእኛም አድርጉልን አልናቸው። መጀመሪያ ላይ ምን ብሎ ነበር አቢ ዋቂድን ለይሲ? ከክህደት እኮ ስንመጣ ቅርብ ጊዜያችን ነው፣ አዲስ ሰለምቴዎች ነን ብሎ ነበር አይደለም? እዛ ጋር ያለው ነገር እዚህም ጋር የሚፈቀድ መስሎት ምን አለ? يا رسول الله አንቱ የአላህ መልእክተኛ ሆይ اجعل لنا ለእኛም አድርጉልን ذات أنواط ለነሱ እንዳላቸው የዛፍ የቁርቁራ ዛፍ ሰይሙልን፣ كما لهم ለነሱ እንዳላቸው ذات أنواط ሰይፎቻቸው የሚያንጠለጥሉባት የሆነች ምን ቁርቁራ ዛፍ እንዳለቻቸው ለእኛም እቺን ዛፍ ሰይምልን ይኑረን አሉ። الحديث ማለት ሐዲቱ እስከ መጨረሻው ማለት ነው። ሐዲቱ የሚያቆመው ምን ብሎ ነው? የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ምን አሉ? ልክ ይሄንን ጥያቄ ሲሰሙ አላሁ አክበር አሉ። አንድ እንመጣበታለን። እናንተ የጠየቃችሁት ጥያቄ እኮ የእስራኤል ልጆች ሙሳን اجعل لنا إلها كما لهم آلهة እንዳሉት ነው። ምን ማለት ነው? ለእኛም አማልክት አድርግልን ለነሱ አማልክት እንዳላቸው እንዳሉት እኮ ነው አሉ። ሁለቱ ላይ ነው አሁን የምንመለስባቸው። የነቢዩ መልስ ምን ሆነ? የመጀመሪያው አላሁ አክበር አሉ። አሁን ከዚህ ምን እንይዛለን? ወደ ጦር ሜዳ እየገቡ ነበር። ልብ በል፣ የአላህ መልእክተኛ ቁጥሬ ይቀንስብኛል፣ ቆይ አሁን ቀስ ብዬ ነው የሽርኩን ጉዳይ ምነግራቸው እንዳይደነብሩ አላሉም። የሽርክ ጉዳይ ሁሌ የሚደረገው ምንድን ነው? ወዲያውኑ ሕክምና ይሰጠዋል። ለምን? የሽርክ ሰዎችን ይዘህ ሄደህ አይደለም ድል የምታገኘው። ምክንያቱም ልትዋጋ ያልከው ከነማን ጋር ነው? ሽርክ ከሚፈጽሙ ሰዎች ጋር ነው አይደለም? ስለዚህ የአላህ መልእክተኛ የሽርክን ጉዳይ አላለፉትም። ምን አደረጉት? አላሁ አክበር ብለው ተቆጥተው ጀመሩ። ኢነሃ ሱነኑን፣ እቺ እኮ መንገድ ናት አሉ። እናንተ አሁን የጠየቃችኋት እኮ መንገድ ናት። በኒ እስራኤሎች ሙሳን የጠየቁት ጥያቄ ነው አሉ። አሁን ተመልከቱ፣ ለእኛ አምላክን አድርግልን እኮ አይደለም ያሉት። ሰይፎቻቸውን አጋሪያን ያንጠለጥሉበት የነበረ ስላላቸው ለእኛም ዛፍን ሰይምልን ያሉት እንጂ ይሄ ዛፍ ይፈጥራል፣ ይፈልጣል፣ ይቆርጣል ብለዋል እንዴ? አላሉ። የሙሳ ህዝቦች ምን ነበር የሰሩት? ከፊርዓውን ነጃ አወጧቸው። ነቢየላህ ሙሳ ዓለይሂ ሰላም ይዘዋቸው ከሄዱ በኋላ መንገድ ላይ እያሉ አጋሪያን ህዝቦች ምን ሲያደርጉ አዩአቸው? ጣዖትን ቀርጸው ሲያመልኩ አዩአቸው። በኒ እስራኤሎች ለሙሳ ምን አሉት?
ለነሱ አምላክ እንዳላቸው ለኛም አምላክ አድርግልን አሏቸው። ሙሳ ዓለይሂ ሰላም ምን ሆነ መልሳቸው? ቀውሙን ተጅሃሉን፣ እናንተ መሀይማን ህዝቦች ናችሁ አሏቸው። ከዛ አስተማሯቸው። ከዚህ ተክፊር የሚባል ጀማ በተለይ ከጎንደር፣ ከጎጃም፣ ከጅማ አካባቢ የመጣችሁ ሰዎች እዚህ አዲስ አበባም ወደ ቤተልና ዓለም ባንክ የሚባል ሰፈር አካባቢ፣ ሌሎች ሌሎች ሰፈሮችም አካባቢ በዚህ ፊክራ የተጠናወቱ ሰዎች አሉ። አንዲት ካሴት ሰምተን አናቅም። ምን ያደረጉበት ማህበረሰቡን ከሽርክ ውጡ ብለው በአደባባይ የመከሩበትን ሰምተን አናቅም። ግን ምን ይሉሃል ደፍረው የኢብራሂም መንገድ ሽርክን የሚሰራ ሰው ሙሽሪክ ብሎ ከሙሽሪክና ከሽርክ መራቅ ነው ይሉሃል። ጥሩ፣ ኢብራሂም ዓለይሂ ሰላም ከሽርክና ከሙሽሪኮች በመጀመሪያው ቀን ነው የራቀው። ቁርአን ላይ ምንድን ነበር የመጣው? ዳዕዋ አደረገላቸው። يا أبت لم تعبد الشيطان፣ አባቴ ሆይ ለምንድን ነው ሰይጣንን የምታመልከው? يا قوم ህዝቦቼ ሆይ لم تعبدون ما لا يسمع ولا يغني عنكم شيئا፣ ማይሰማ ማይጠቅማችሁ ማይጎዳችሁ ለምንድን ነው የምታመልኩት? አስተምሮ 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 እምቢ ሲሉ ነው አይደለም። አባትየው ምን አለው? لأرجمنك በድንጋይ ቀጥቅጬ እገልሃለሁ ሲለው ምን አለ? የኢብራሂም መልስ ምን ነበር? سأستغفر لك ربي፣ እኔ ግን ለጌታዬ ለአንተ ምህረት እለምንልሃለሁ አለው። ከዛ ምን አደረገ? ጥሏቸው ሄደ። ምን ካደረገ በኋላ ይሄን ሁሉ step ከሄደ በኋላ አይደለ ህዝቡን ሳታስተምረው ምን ይሉሃል? ሁጃ ቆሟል ይሉሃል። ሁጃ ማለት ምን ማለት ነው? ህዝቡ ማስረጃ ደርሶታል። አላህ ነቢዩ ሙሐመድን ልኮ የለ ወይ? ነቢዩ ሙሐመድን መላኩን አገራችን ላይ ያሉ ሽርክ የሚሰሩ ሰዎች ይጠራጠራሉ እንዴ? አይጠራጠሩም እኮ። የነቢዩ መልእክት ግን አልገባቸውም። የነቢዩ ሰለላሁ ዐለይሂ ወሰለም መልእክት እንዲገባቸው ማድረጉ ነው የሚቀደመው አይደለ? እሱን ካደረግክ በኋላ ማክፈር ያለብህን ታከፍረዋለህ። ማክፈርም ግዴታ ነው። ህዝቡ ግን በቋንቋው ተነግሮታል ብላችሁ ትገምታላችሁ? እናንተ ባያችሁት አሁን የዛሬ እስከ ዛሬ አገራችን ላይ በምታዩት የተውሂድ ዳዕዋ የሚገባውን ያህል ለማህበረሰቡ ደርሶታል? ተክፊር የሚባሉት ጀማዓዎች ይሄው በዚህ ሐዲት መሰረት ያሉበት መንገድ የጥመት መንገድ መሆኑን እንረዳለን። ምን ይላሉ? ህዝቡ እኮ ከፍሯል ይላሉ። ጥሩ፣ በምንድን ነው የከፈረው? በምንድን ነው የከፈረው? ሽርክ ይሰራል ይሉሃል። ሽርክ መሆኑን ይረዳዋል ወይ ስትላቸው ነቢዩ ሙሐመድ ከተላኩ በኋላ ቁርአን ከወረደ በኋላ ምንድን ነው ከኛ የሚጠበቀው? ማክፈር እንጂ ይሉሃል። ጥሩ፣ በሚገርም ሁኔታ ጎንደር ላይ ካሉ የተክፊር መሪዎች አንዱ፣ ተራቸው አልልህም፣ ተራሰዋቸው አልልህም፣ ዋናቸው አባቱን ሙሽሪክ ነበር የሚለው። አባትየው ግን የገንዘብ ባለቤት ነበር። አባትየው ሞተ። ምን የሚል የነቢዩ ሰለላሁ ዐለይሂ ወሰለም ግልጽ ሐዲት አለ። አህሉል ሚለተይን ላ ይዋረታን፣ የሁለት ሃይማኖት ባለቤቶች አይወራረሱ። ትክክለኛ ሐዲት ነው። ልጁ ደፋር ነው። አባቱን ሲያከፍር ኖረና አባትየው ሲሞት የካፊር ህግ የሚሉት ፍርድ ቤት ሄዶ ውርስ ወረሰ፣ ከአባቱ ማለት ነው። የገንዘብ ጊዜ ሲሆን አልከፈረም አባትየው፣ ሬሳው አልከፈረበትም። ገብተዋል። ገንዘብ አለው ሰውየው። በህይወት ዘመን ያላስተማረውን አባቱን የሞተ ጊዜ ግን ውርሱን ሊወርስ የት ሄደ? ጀማዎቹ ቀልድ አይደሉም። እገሌ ሆይ ከፍርሃል አሉት። ሲመለስ ውርስ ወርሶ አዎ ከፍሬያለሁ አለ። እሺ አሉት። ቶብቻለሁ አለ። ይሄ በተውበት መጫወት ነው አይደለም? ብሩን ካስገባ በኋላ ቶብቻለሁ አለ። ከቶበተ ምን ማድረግ ነው የነበረበት? በእነሱ መንሃጅ ብሩን መመለስ ነው አይደለም የነበረበት? በብር ቀልድ የለም። በፈረንካ ልቤ ተነካ ነው አብዛኛው ቦታ ላይ። ትክክለኛ የተውሂድ ተጣሪዎች ግን ህዝቡ ያለበትን ሽርክ ያውቃሉ። ሌት ተቀን ህዝቡን ከሽርክ ያነቃሉ። ከሽርክ የከፋ ወንጀል ስለሌለ። እንደ ኢኽዋኖችም ደግሞ ምን አይሉ፣ አሁን የአንድነት ጊዜ ነው፣ ይሄን አርዕስት አናነሳው፣ ስልጣኑን ይዘን መጅሊሱን ይዘን ስንጨርስ ከዛ በኋላ ተውሂድ እንጀምራለን አሉ። ስንት ዓመት ለፉ በዚህ መንገድ ላይ? ይኸው 90 ዓመት ሞላቸው ግብፅ ውስጥ ከተመሰረቱ ጀምሮ። የአላህ መልእክተኛ ግን ልክ ሽርኳን ሲያዩ አላሁ አክበር ብለው ተቃወሙ አልተቃወሙ? ዛሬ መውሊድ አይለያየንም የሚሉ ሰዎች ትሰማለህ። መውሊድ ምን ሆኖ ሳለ አሉ የሚባሉ የሽርክ መናኸሪያዎች የት ነው ያሉት? መውሊድ ውስጥ ነው ያሉት። ከዚህ በፊት አምጥቼ ምን አድርጌያችኋለሁ? አሳይቻችኋለሁ። ያንን ሰውዬ ምን ያለበትን ጤና ስጡን እንላለን፣ ጤና እናገኛለን። ሀያት እንላለን፣ ሀያት እናገኛለን። ማን ነው ይሄን የሚለው?
የቦረናው ሸህ የሚባለውን ሰውዬ ከአላህ ውጭ ይሄን ሁሉ ይሰጠኛል ይላል። ይሄ ቪዲዮ በአደባባይ እየተለቀቀ እንኳን ኢኽዋኖች አሁንም ደንታቸው አይደለም። ምን ይለዋል? የኡማውን አንድነት ባንበታትነውስ ይለዋል። ሌላኛው ደፋር ደግሞ ይነሳና ምን ይልሃል? የአላህን አንድነት አስጠብቃለሁ ስትል እኔ እኮ ወላሂ ሰው አላህን አይፈራም። ስሙት ይሄን የግፍ ንግግር። የአላህን አንድነት አስጠብቃለሁ ስትል የኡማውን አንድነት በማይነካ መልኩ ነው ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እስቲ በቁርአን ፈትሸው ይሄን ንግግር። የአላህን አንድነት አስጠብቃለሁ ስትል ምን ማለት ነው? ተውሂድን አስከብራለሁ ስትል የኡማውን አንድነት በማትነካበት መልክ መሆን አለበት ይልሃል። አላህ ይምራው፣ ካልሆነ አላህ ወገቡን ይሰባብረው። ይሄን ንግግር የሚናገረውን ሰውዬ የመጨረሻ አደገኛ ንግግር ነው የተናገረው። አልገባችሁም? ተውሂድን አስተምራለሁ ስትል የኡማውን አንድነት ሳትነካ ነው። ምን ማለት ነው? ተውሂድ ብለህ ትጀምራለህ። አላህ በእኔ ላይ እንዳታጋሩብኝ ብሏል። ምንድን ነው ማጋራት ስትባል፣ አይ አላህ እንዳታጋሩብኝ ብሏል፣ በቃ በቃ ዝም ብላችሁ ይህንን የያዙ ልትል ነው። ምሳሌ ከጠቀስክ ይበታተናላ ኡማው። ኡማ የሚሉት እነሱ ጋር ለምን በሐቅ አይደለም እኮ ኡማው የተሰበሰበው። ለምሳሌ ቃጥባሬዎችን ይሄው እኛ ካለንበት ሊገሉ የሚፈልጉት ምን ሆነው ነው? እቺን ክህደት በአደባባይ ለቀቅንባቸው። ምን የሚሉትን በፊት የሰራውን ጉድ አሁን ልናገረው። ያላህ ሹም እኮ ነው ሸልሞ የፈጠረው። የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ ሌሎቹ ሲያቦኩ አቡልጀበል ግርማ አለው ለመልኩ አሉ። የዛሬ ዓመት እንግዲህ ይሄ ወንድማችን ክርስቲያን ነበር። የዛሬ ዓመት አይዋሻችሁም፣ ክርስትና ውስጥ ኢየሱስም ገብርኤልም ሚካኤልም ማርያምም እንደዚህ ይላሉ። አዳምን የፈጠረው ኢየሱስ ነው፣ ገብርኤል ነው፣ ማርያም ነው ይላሉ አይሉም? ቃጥባሬ ደፋሮቹ ምን ይላሉ? የአደም ጭቃ እኮ እጁን ያጠቆረበት ማን ነው ይላሉ? አቡል ጀበል የተባለው የቃጥባሬ ልጅ ነው አሉ። ይሄንን ካወራህ ኢኽዋኖች ይደነግጣሉ። ለምን ስትል ከቃጥባሬዎች ገቢ ይገኛል። 50 ሚሊዮንን ደግሞ የሚሉት እነሱንም ጭምር ቆጥረው ነው። እኛ ደግሞ ምን እንላለን? የቃጥባሬ ተከታዮች በአደባባይ ወጥተው አረ ይሄ ነገር ክህደት ነው፣ ከዚህ በፊት በስህተት ብለነው ይሆናል፣ ግን ይሄ ከእስልምና ያስወጣል ብለው እስካላቆሙ ድረስ እንደው እዚህ ምድር ላይ ምንበላው እንጣ ከነዚህ ሰዎች ጋር አንድ አይደለንም። ኢኽዋኖች ምን ይላሉ? የአላህን አንድነት አስጠብቃለሁ ስትል የኡማውን አንድነት በማትነካው መልክ መሆን አለበት። ትክክለኛው ንግግር ግን ምንድን ነው? የኡማውን አንድነት አስጠብቃለሁ ስትል የአላህን አንድነት በማትነካበት መልክ መሆን አለበት ነው የሚባለው። ለምን? ሁሉ ነገር ከአላህ አንድነት በኋላ ነው ሲጀምር። አላህ እኛን መች አስገደደን ኡማውን አንድ እንድናደርግ? እኛ ተውሂድ እንድናስተምር ነው አይደል የታዘዝነው? ልክ ነቢዩ ሰለላሁ ዐለይሂ ወሰለምን አላህ ምን አላቸው? ያንተ ድርሻ ማስተማር ነው አላቸው። ለው አንፈቅተ ማ ፊል አርዲ ጀሚአን ማ አለፍተ በይነሁም፣ በምድር ላይ ያለውን ሀብት ብሰጥህ አላቸው፣ ለእያንዳንዳቸው የፈለግከውን ገንዘብ ብትሰጣቸው እኮ አንተ በፍጹም አንድ ልታደርጋቸው አትችልም። ወላኪን አላህ፣ ነገር ግን አላህ አለፈ በይነሁም፣ በመካከላቸው አስማማ፣ በሙሃጂርና በአንሷሮች። መዲና ውስጥ ደግሞ ራሱ ስትገቡ በማንና በማን? በይነ አውስ ወል ኸዝረጅ፣ በነ ቢላል በነ ሰልማን አሉ በሚባሉት ሰሃባዎች መካከል የልብ መስማማትን የሰጠው ማን ነው? አላህ ነው። ስለዚህ የኡማው አንድነት የሚባል ነገር የለም። እኛን አይመለከተንም። የእኛ ስራ ምንድን ነው? ለምሳሌ ሶፍ አስተካክሉ ተባልን። ሌላ ምሳሌ፣ ምርጥ ምሳሌ እንዲያው አይ አትጨቃጨቅ ሶፍ ምናምን እያልክ ዝም ብለህ ስገዱ ነው ያለው አላህ እንላለን አንልም። ምን አሉ የአላህ መልእክተኛ? ሶፋችሁን አስተካክሉ፣ አለበለዚያ እምቢ ካላችሁ አላህ በልባችሁ መካከል መለያየትን ያመጣል አሉ። በሶፍ ደረጃ ልባችን እንዲስማማ ሰበቡ ሶፍ መስተካከል ከሆነ የተውሂድ መስተካከል ደግሞ ስጋዊ፣ መንፈሳዊ፣ አካላዊ አንድነትን ያመጣል አያመጣም? ዛሬ እስቲ አሰላሙ አለይካ ያ ቀመረል መካ ልቤ ባንቱ በርሶ ተመካ የሚለው ሽርክ ነው በል እስቲ አውራው እስቲ። ማን ማን ይከፋል መሰላ? አህባሾቹ በቁጥር አንድነት ይከፋሉ። በሁለተኝነት እነማን ይከፋሉ? ኢኽዋኖች ይከፋሉ። ለምን ስትላቸው አይሰለችህም ወይ ሌት ተቀን ኡማውን ስትበታትነው ይለዋል እንጂ ጀዛከላሁ ኸይረን ለካ ይሄም ሽርክ ነው አላወቅንም ነበር እና ይሄማ ሊነገር ይገባዋል የሚሉ መሰለ። በጣም ነው የሚከፋቸው። ይሄን ደግሞ አይተናል በተግባር። አላህም በውርደት ላይ ውርደትን አቀመሳቸው። እንዴት ሰው የአላህ መብት አይቆረቁረውም? እስቲ ተመልከት።
የቦረናው ደግዬ እርዱኝ አባብዬ። የት እንሂድ? እነዚህን ቃሎች የት እንጣላቸው? ለናንተ ይገባል ያጠፋን መማር። ሐረር ትሄዳለህ፣ የጀጎል ግንብ የሚሉት አለ። ሴትየዋ እዛ ተቀምጣ እንደ መለመን ቁጭ ትላለች፣ ጫቷን እየቃመች ሰዎች ገንዘብ ይሰጧታል። ከዛ ምን ትላለች? አምስቱ የጀጎል በረኛ ይጠብቅህ። እግር ኳስ ላይ በረኛ ስራው ምንድን ነው? ከዛኛው ቡድን የሚመጣውን ኳስ መያዝ ነው አይደል ስራው? የሽርክ ሰዎች በረኛ ሲሉ ማንን ነው የሚፈልጉበት? አምስቱ የጀጎል ግንብ በረኛ ማለት ጀጎል ግንብ የሚሉት አለ ሐረር ላይ፣ እዛ ጠባቂዎች አሉ እያሉ ነው። ልብ በል። እነዚህ ዘበኞች፣ እነዚህ በረኞች ይጠብቁ። አላህ ይጠብቅህ እኮ አይደለም የሚሉት። በትንሹ እኛ ቁርአን ልንቀራ ስንል የመጀመሪያ የምንናገረው ንግግር ምንድን ነው? أعوذ بالله من الشيطان الرجيم። ትርጉሙ ምን ማለት ነው? أعوذ እጠበቃለሁ፣ ብቸኛው መጠበቂያ አንተ ብቻ ነህና፣ ሁሉን ጠባቂ አንተ ብቻ ነህና፣ من الشيطان ከሰይጣን እንድትጠብቀኝ፣ الرجيم ከአንተ እዝነት ከተባረረው። ትልቁ የሰው ልጅ ጠላት ሰይጣን ነው አይደለም? ከሰይጣንም ይሁን አሉ ከሚባሉ ልንጠበቅ የሚገባን በማን ነው? فإذا قرأت القرآن فاستعذ بالله من الشيطان الرجيم። ቁርአንን ልትቀራ በተጣድክ ጊዜ ከአላህ እዝነት ከተባረረው ሰይጣን በአላህ ተጠበቅ ነው የሚለው። ስለዚህ የተውሂድ ጉዳይ አሁንም ገና በጣም ይቀረዋል አገሪቱ ላይ በጣም ኸይር። ስለዚህ ስናጠቃልል ሶስተኛው ቃይዳ ላይ የተነሳው የመጨረሻው ሐዲት ምንን ያሳየናል? አንደኛ ሽርክ በማንኛውም ሰዓት ልንቃወመው እንደሚገባ፣ ሁለተኛ ሽርክ የሚፈጽሙ ሰዎች ያለ እውቀት ከሆነ ምን ይደረጋሉ? ዑዝር ይሰጣቸዋል፣ እናስተምራቸዋለን፣ አናከፍራቸውም። ዑዝር ቢልጀህል ለመኖሩ ይሄ ሐዲት ማስረጃ ነው። ዑዝር ማለት ምክንያት እንሰጣለን፣ ቢልጀህል መሀይምነት ላይ ለወደቁ ሰዎች። አቢ ዋቂድ ይሄ ሶሃባ ምን አለ? ወደ እስልምና ከቀባን ቅርብ ጊዜያችን ነበር አለ። ወደ እስልምና ቅርብ ጊዜው በመሆኑ ምክንያት የአላህ መልእክተኛ ተግባሩ አስቆጣቸው። ግን እሱን ከእስልምና ወጥተሃል አሉት? አሉት ወንድሞቼ? አላሉትም። ልክ እንደዚህ የኛ ማህበረሰብ ቁርአኑና ሸሪዓው የወረደው በምን ቋንቋ ነው? በአረብኛ አደለም? በአረብኛ የቁርአንን መልእክት ጠንቅቆ ሊረዳ ቀርቶ ማለት ነው። በአረብኛ ስምህ ማን ነው? ከየት ሰፈር ነው የመጣኸው ቢባል ሳውዲ ላይ ለሐጅ ሲሄድ ብዙ ሰው ምንም ነገር መናገር አይችልም። ሌላ ነጥብ፣ አገራችን ላይ የሃይማኖት አስተማሪ የሚባሉት ራሱ መጥፎ ሰዎች ናቸው አይደሉም? ካባ ለባሽ፣ ዶክተር፣ ሸህ የመሳሰሉት የሚባሉት ራሳቸው ሽርክ ላይ ያሉ ናቸው አይደሉም? ህዝቡን እኮ ማስረጃ ደርሶታል እንዳትል እነሱ ራሱ መች በስነ ስርዓት አስተማሩት? ሸውደውት ነው አይደለም የሚያልፉት? አንዋር መስጂድ ላይ ከዚህ በፊት አንዱ ሰውዬ በማይክሮፎን ሲቀደድ ምን ሲል ነበር? ቶ አይደለም ይሄ ነቢያችን ያስተማሩትን ተውሂድ ሊያስተምር ቀርቶ ቡና እኮ አለ። ቡና አወቃችሁት? የሚጠጣው ቡና 70,000 መላኢካ ከጀነት አጅቧት መታ ነው ምድር ላይ ተተከለችዋል። በማይክሮፎን ለህዝቡ እንዲህ አይነት ትምህርት ነው የሚያስተምሩት። ልብ በል። ህዝቡ አይደለም ሸሪዓ ገብቶት አንተ እኮ ማስረጃ ቆሞብሃል፣ ይሄ ሽርክ ነው፣ ይሄ ካልገባህ ሙሽሪክ ነህ፣ ካፊር ነህ ልትለው ቀርቶ በየመስጂዱ የሚነገረው ተረት ተረት ነው። ስለዚህ አስተማሪዎቹ መጥፎ ከመሆናቸው፣ ህዝቡ ዲኑን ካለመረዳቱ፣ መሀይም ከመሆኑ የተነሳ ዑዝር ይሰጠዋል፣ ምክንያት ይሰጠዋል። በል ይልቁንም ቁም ነገር መስራት ከፈለክ ተውሂድን ተማርና ይሄን ማህበረሰብ አስተምረው፣ ካለበት ሽርክ አውጣው፣ ማክፈሩ ላይ ትደርሳለህ። አላህና መልእክተኛው ያከፈሩትን ታከፍራለህ። አንተ አከፈርከው አላከፈርከው አላህና መልእክተኛው አክፍረውታል እኮ ኩፍር የሚገባው ከሆነ ማለት ነው። ሌላ እንደ ሸሪዓ ይሄ ነገር የሰራ ሰው ሙሽሪክ ነው፣ ይሄን ነገር የሰራ ሰው ካፊር ነው ማለትና በግለሰብ ደረጃ ሄደህ አንተ ካፊር ነህ እኮ እዚህ ጋር ሽርክ ስለሰራህ ማለት ይለያያል። ለዚህ ሰውዬ አሁን ዑዝር ሰጥተናል አላልንም? ለመሀይምነቱ እሱ ዘንድ ይሄን ይሄ ነገር ምን መስሎ ሊታየው ይችላል። ለምሳሌ የኑር ሁሴንን ቀብር ሄዶ መጠወፉ ሽርክ ነው አይደለ? እሱን ግን ስትጠይቀው ይሄ እኮ ሽርክ ነው ስትለው ምን ይልሃል? እንዴ ወደ አላህ አያቃርቡም እንዴ? እኔ እኮ እሳቸው ይፈጥራሉ አላልኩም፣ እንዲህ አላልኩም፣ አምልኮም ይገባቸዋል እኮ አላልኩም፣ ግን ደጋግ ናቸው ተብዬ ስለተማርኩ ከልጅነቴ ወደ አላህ እንዲያቃርቡኝ ነው ቢል ዘለህ ምን አትለው? አንተ ሙሽሪክ፣ አንተ ካፊር አትለው፣ ታስረዳዋለህ። ይሄ እኮ የሙሽሪኮች ስራ ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም የተላኩባቸው ሰዎች ራሱ አንተ የምታቀርበው ምክንያት ነው እነሱም ያቀርቡ የነበረው ብለህ ማስረጃህን በደንብ አድርገህ አስረድተኸው ከተላቀቀ ተላቀቀ፣ ካልተላቀቀ ከዛ በኋላ ነው ማክፈር ሙሽሪክ ማለት የሚመጣው እንጂ ተክፊሮች ጥጋቸውን ይዘው ጥፍራቸውን እየፋቁ እንደሚናገሩትና ሰው እንደሚያከፍሩት አይደለም። በነገራችን ላይ በካፊር ህግ መተዳደር ኩፍር ነው ይለሃል። ያው በግልጽ እናምጣው። አዎ ካላህ ውጭ ባለ ህግ መተዳደር ኩፍር ነው። ግን እነሱ ታገኛቸዋለህ ትልልቅ ቢዝነሶች ውስጥ ያው የገንዘብ ነገር አይሆንላቸውም። ምን ምን ስትል የመሬት ንግድ ላይ ያሉበት የመሬት ንግድ በአገሪቱ ህግ ነው አይደለም? መጨረሻ ላይ የምትሻሻጠው ነው አይደለም? በፍትሐ ብሔር መሰረት ይሄን እንትን ያፈረሰ በአንቀጽ ቁጥር መሰረት ምናምን ይባላል አይደል? አንዳንዶቹን ትጠይቃቸዋለህ። ምን ይለዋል? እኔ እኮ በራሴ ስም አይደለም የምገዛው ይለዋል። እሺ በማን ስም ነው የምትገዛው? ከገጠር ምንም የማያውቅ ጮሎ ዘመዱ ይኖራል አይደለ? በሱ ስም ይገዛል። ይሄ ማለት አላህን ለመሸወድ መሞከር ነው እንዴ? አላህ እኮ አይሸወድም። አይ እኔ ህዝቡን ስለማከፍር አገሪቱ ላይ ያለውን ህግ ስለማከፍር መሬትም አልገዛም ባጃጅም አልገዛም። የድሮቹ ተክፊሮች ገገሞች ነበሩ። መንጃ ፍቃድ አናወጣም፣ መታወቂያ አናወጣም፣ ፓስፖርት አናወጣም ብለው ሳይክል ይዘው ቸርቸር ጎዳናን ገና ቴዎድሮስ አደባባይ ጋር ሲደርሱ ያክታ ማዕት ይተፋሉ። ተሙት የቸርቸር እንዳገት ሊወጡ ቀርቶ ለምን በሳይክል የሚወጣ አይደለማ። ከዛ ገንዘብ ማግኘት ጀመሩ። መታወቂያ እንይዝም ብለው ነበር። አንድ የኢህአዲግ መንግስት ተጠቆመ በየቤቱ ወስዶ ማዕከላዊ ቸብ ሲያደርጋቸው መታወቂያ ያዙ። በቸብታ የሚወጣ ነገር ነው እንዴ? ካመንክበት ገንዘብ ስታገኝ የሚለወጥ ነገር መኖር የለበትም አይደል? ከዚህ ሁሉ ግን መጥፎ ሰውነት አቁመው ምን ቢያደርጉ ኖሮ? እውነት እኮ ነው። አገራችን ላይ ሽርክ አለ የለም እንዴ? ሞልቷል። ስራዬ ብለው ለምን ህዝቡን አያስተምሩትም? ያኔ በአንድ ክንድ ኢኽዋኑም ተክፊሩም ሁሉም ተነስቶ ይሄን ማህበረሰብ ከሽርክ እንዲላቀቅ ቢያስተምረው አላህም ይረዳን ነበር። ከዛ አንድ ሰው አብሬት ከማለት ከተወ፣ ቃጥባሬ ከማለት፣ አሊጎንደር የዳንግለው ከማለት ትቶ የአላህ ብቻ የሚል በሚሊዮኖች የሚቆጠር ማህበረሰብ አለ ማለት ምንኛ ያማረ ትውልድ ሆነ አልሆነም? በንግዱ ያምርብናል፣ በሁለመናችን ያምርብናል። ዛሬ ግን ተክፊሮች እንዳልኳችሁ ማክፈር ላይ ነው ስራቸው። ኢኽዋኖቹ ይሄ አርዕስት እንዲነሳ አይፈልጉም። ተብሊጎቹ በሌላ ስልት ህዝቡን ያስተኙታል። አህባሾቹ ሽርክ ላይ ቆመዋል። ሱንዮቹ በጣም ጥቂት ናቸው። ከነሱም ውስጥ ደግሞ በጣም ጥቂቱ ብቻ ነው የተውሂድን አርዕስት ትኩረት የሚሰጠው። አላህ ነጃ ይበላል። القاعدة الرابعة أن المشرك زماننا أغلظ شركا من الأولين لأن الأولين يشركون في الرخاء ويخلصون في الشدة ومشرك زماننا شركهم دائم في الرخاء والشدة والدليل قوله تعالى فإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر إذا هم يشركون። አራተኛው ቃኢዳ القاعدة الرابعة أن مشركي زماننا በዘመናችን ያሉት አጋሪያን እኮ أغلظ شركا በሽርክ በኩል እኮ ይበልጥ የበረቱ ናቸው። من الأولين ከመጀመሪያዎቹ የበለጠ እኮ ሽርክ ላይ የወደቁ ናቸው። لأن الأولين የመጀመሪያዎቹ እና አቡ ጀህል እና አቡ ለሃብ እኮ يشركون በአላህ ላይ ያጋሩ ነበር። في الرخاء በደስታ በሰላሙ ጊዜ ብቻ ነበር ሽርክ የሚሰሩት። لأن الأولين የመጀመሪያዎቹ ሙሽሪኮች እኮ يشركون في الرخاء በደስታ ዘመን ብቻ በተድላ ዘመን በሰላሙ ጊዜ ብቻ ነበረ ሽርክ ላይ የሚወድቁት። ويخلصون ያጠሩ ነበር في الشدة በመከራ ሰዓት ግን አምልኮን ለአንድ አላህ ብቻ ያጠሩ ነበረ። ومشركو زماننا በእኛ ዘመን ሽርክ ላይ ያሉት ሰዎች ግን شركهم በአላህ ላይ ማጋራታቸው እኮ دائم ሁልጊዜና ዘውትር እኮ ነበር። في الرخاء በሰላሙም ጊዜ والشدة በመጥፎውም ጊዜ በችግርም ጊዜ አላህን ያጋሩበት ነበረ። ለዚህ ማስረጃው والدليل قوله تعالى ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው ማስረጃችን። فإذا ركبوا በተሳፈሩ ጊዜ في الفلك በመርከብ ላይ በተሳፈሩ ጊዜ دعوا الله አላህን ይለምኑታል። مخلصين ጥርት ያደረጉ ሲሆኑ له الدين ሃይማኖት በጠቅላላን። فلما نجاهم ነጃ ሲያወጣቸው ግን ወዴት? إلى البر ወደ ምድር ወደ የብሱ ነፃ በሚያወጣቸው ጊዜ إذا ማለት ወዲያውኑ هم እነሱ እኮ يشركون ማጋራት ይጀምሩ ነበረ። እቺን አንቀጽ ድጋሚ እንያት በደንብ የሽርክ ጉዳይ እንዲገባን። የመካ ሙሽሪኮች መርከብ ላይ ሲሳፈሩ ምን ይሉ ነበር? አደራችሁን ይላሉ። በምን ላይ አደራ? ከኛ ውስጥ አንድም ሰው በአላህ ላይ እንዳያጋራ፣ አላህ ብቻ ነው ነጃ የሚያወጣን ዛሬ ይላሉ። መቼ? መርከብ ላይ ሲሳፈሩ። መርከብ በተፈጥሮ ማዕበል አለው የለውም? እንዲህ እንዲህ እያወዛወዘ እያስጨነቀ ነው አይደል የሚወስደው? በዛ ሰዓት ምን ያደርጋሉ? ከመርከቧ እስኪወርዱ ድረስ አላህ ምን አለ? فإذا ركبوا በተሳፈሩ ጊዜ في الفلك መርከብ ላይ በተሳፈሩ ጊዜ دعوا الله አላህን ይለምኑታል። ምን አይነት አለማመን? مخلصين ጥርት አድርገው له الدين ሃይማኖትን በጠቅላላ ሁሉንም አንድንም አይነት አምልኮ ካላህ ውጭ ላለ አይሰጡም። فلما نجاهم ነጃ ሲያወጣቸው إلى البر ከባህሩ ግን ጠብቆ ልክ ምድሩ ጋር ሲያደርሳቸው 2 ሳምንት ቆይተው አይደለም፣ የመርከቡን ውለታ አንረሳም አይሉትም፣ ወር ቆይተው አይደለም። إذا ማለት ወዲያውኑ هم እነሱ እኮ يشركون ያጋሩ ነበር። እነዚህን ሰዎች ነቢዩ صلى الله عليه وسلم ተጋደሏቸው አልተጋደሏቸው? ምን ከማድረጋቸው ጋር ሽርክ የሚፈጽሙ የነበረው በሰላሙ መሬት ላይ በነበሩበት ጊዜ እንጂ በቸገራቸው ሰዓት መርከብ ላይ ሲወጡ ማዕበል ሲያዩ የሆነ ጭንቀት ሲያዩ ማን ብቻ ብለው ነበር የሚጣሩት? አላህ ብቻ ብለው ነበር የሚጣሩት። ይሄ ስራ ግን ወደ እስልምና አላስገባቸው። ዛሬ ወደኛ እንምጣ። በዚህ ዘመን ሽርክ ወደሚሰሩት ሰዎች ሰኞ ቀን ስለ መርከብም አልተወራም። ሰኞ ቀን ሲባል የቃጥባሪ አምላኪዎች ምን ይላሉ? እኛ የኢስነይን ሰዎች ነን፣ ሊቃ የሚባል አለብን ብለው የራሳቸው የሽርክ መንዙማዎች አሏቸው። ይሄንን ተግባር ይፈጽማሉ። ምን በሚደረግበት የሱና ጾም በሚጾምበት ቀን ጫት እየቃሙ ሽርክ እየተናገሩ የሽርክ ተግባር እየፈጸሙ ከእስልምና ይወጣሉ። በየሳምንቱ መቼ? ሰኞ ሰኞ በዋናነት እንጂ በልባቸው ውስጥ ቃጥባሬ ልጃቸው የቃጥባሬ ሚስት አንድ ላይ ሶስቱ ነግሰው ማለት ነው ባላህ ቦታ ላይ። ከዚህ በፊት የሽርክ መንዙማቸውን ስላነሳሁ ማለት ነው። ሁለተኛ አብሬቶች ምን ይላሉ? የመገርገቢያው ቡና ይላሉ። መቼ የሚደረገው ማለት ነው? ማክሰኞ ማክሰኞ እርሻ አይታረስም ይላሉ። ምን ይላሉ? አበራሙስ ሽሊላህ ሰንብቶኒ፣ አበራሙስ ሽሊላህ ደዊሞኒ። ትርጉሙ ምን ማለት ነው? አንቱ የአብሬት ሼክ ሆይ ሰንብቶኒ ማለት ቆዩልኝ ማለት ነው። ደዊሞኒ ማለት ዘላለም ኑሩልኝ፣ ዳኢም ሁኑልኝ ማለት ነው። ዳኢም ግን ሊሆኑ አይችሉም። ዳኢም ማን ብቻ ነው? አላህ ብቻ ነው። ሮብ ቀን ትመጣለህ፣ የአብድልቃድር ጄላኔ ቀን ነው ይሉሃል። አብድ ብሎ እስኪሉ ቃድር እርዳታው አይውል አያድር ይሉለታል። በአማራው ክልል አንድ በል። ሁለተኛ ኑር ሁሴን ደግሞ ራሱ የሚባል አለ። የት የሚመለክ? በባሌ በቴሌቪዥንም ያሳዩዋቸዋል። ዱላ ይይዛሉ። ወደ መርካቶ ወጥታችሁ የምታውቁ የክፍለ ሀገር ልጆች ካላችሁ የአዲስ አበባ ልጆች ታውቋቸዋላችሁ። ምዕራብ የሚባለው ምዕራብ ሆቴል አዳራሽ የሚባለው አካባቢ አይጠፉ። ዱላ አለ። ጫፉ ምን የሆነ እንደ V አይነት ምልክት ያለው እንዲህ ቆልመም ያለ እሱን ዱላ ይይዛሉ። ምን ይላሉ? ኑር ሁሴን አማን አማን سلمنا من آفات الزمان ይላሉ። ይሄ ከእስልምና ያስወጣል። ትርጉሙ ምን ማለት ነው? እኛ ልክ ሰላት ስንጨርስ اللهم أنت السلام ومنك السلام አይደል ምንለው? አላህ ሆይ አንተ ሰላም ነህ፣ ሰላምም ካንተ ነው አይደል ምንለው? የኑር ሁሴን አምላኪዎች ምን ይሉታል? ኑር ሁሴን አማን አማን፣ سلمنا ማለት ነፃ አውጣን ማለት ነው። من آفات الزمان ማለት በዘመኑ ካለው ችግር ነፃ አውጣን ይሉታል። ይሄም ከእስልምና ያስወጣል። ሐሙስ ቀን እንደዚሁ ቀን አድርገው የኸሚስ ሰዎች ነን ብለው በሐሙስ ቀን ምን የሚያደርጉ አሉ? አማቶች እኮ ከኛ ቡና ይፈልጋሉ የሚሉ ሰዎች አሉ። ሹፍ፣ አሟት ማለት ምን ማለት ነው? የሞቱ ሰዎች አይደል? የአሟቶች ቡና ሐሙስ ማታ መፈላት አለበት ይላሉ። እንዲህ የሚባል ነገር በሸሪዓ የለም። የአላህ መልእክተኛ ለይለቱል ጁምዓን በምንም አይነት መንገድ እንዳትነጥሉት ብለዋል። ሰለዋት እናወርዳለን መቼ? ጁምዓ ቀኑን ማለት ነው። በዛ ቀን በእኔ ላይ ሰለዋት አብዙ ብለዋል። ሰለዋት እንጂ የምናበዛው ሐሙስን ለብቻዋ ሐሙስ ሌሊትን በአማርኛ አቆጣጠር ወይንም ደግሞ ለይለተል ጁምዓ የምትባለውን ከመግሪብ በኋላ አሟቶች እኮ እኛን ይጠብቃሉ። ከዛ ምን ያደርጋሉ? ዳቦ ቆሎ፣ ወይንም ይሄ ፈንዲሻ፣ ዳቦ፣ ቡና ይዘጋጅና ምን ይላሉ? አስታዋሽ ላለውም አስታዋሽ ለሌለውም ሊጀሚዕ አልአምዋት አልሙስሊሚን ብለው የቡና ቁርስ አሁን ለለማኝ እኮ አይደለም የሚሰጠው። ልብ በል፣ ለለማኝ እኮ አይደለም። አሁን ለሙስሊሞች ሰደቃ ማድረግ ፈለክ፣ የሚበላ ነገር ነው አይደለም ለሙስሊሞች የሚሰደቀው። ከዛ ለሞቱት ሰዎች እንዲደርሳቸው አድርስልኝ አላህ ይባላል አይደል? እነሱ ንፍሮዋን ምን ያደርጓታል? ውሃዋ ዛፍ ስር ተወስዳ ትደፋለች። ልጆችን ደግሞ ምን ያደርጓቸዋል? ቆሎ ይበተናል። ከአማራ ቤት የመጣችሁ በደንብ ታውቃላችሁ አይደል? ከደሴ፣ ከጎንደር፣ ከጎጃም የመጣችሁ፣ ደቡብም ሊሰራው ይችላል። የእኛ ዘመዶች የሚሰሩትን አውቃለሁ። ንፍሮውን መሬት ላይ ይረጩታል። አበባ ቆሎውን መሬት ላይ ይረጩታል። ከዛስ ልጅ ከዛ ሊያነሳ ካለ ምን ይሉታል? ተው፣ እሱ የቆሌው ነው፣ መሷረፊያው ነው፣ ያንተ ድርሻህን እሰጥሃለሁ ና ልጄ ተብሎ ሳህን ላይ ካለው ነው የሚሰጠው። አላህ ኩሉ ወሽረቡ ወላ ቱስሪፉ ነው አይደል ያለው? ብሉ፣ ጠጡ፣ አታባክኑ ነው ያለው። ይሄ ማባከን አይደለም፣ ልብ በል። ከማባከን አልፎ ባላህ ላይ ማጋራት ነው። ምን ማለት ነው? መሬት ላይ የሚጥሉትን ልጅ ሊያነሳው ቢል ምን ይሉታል? ተውሱን ና፣ ብድግ አድርገው ይሰጡታል። በልብሱ ንፍሮም ይሁን ቆሎ ምን ይሉታል? ያ መሷረፊያው ነው፣ የማ የአውሊያው ነው ይሉታል። ጂን ነው የሚያመልኩት። ልብ በል። መሬት ላይ የሚበተነው ለጂኑ ነው። ጂን ደግሞ ለሱ ከተገበረለት ምን ያደርጋል? ከዛ በኋላ ይጋልባቸዋል። እሱ ባላቸው ካላደረጉ መከራ ውስጥ ይከታቸዋል። ቅዳሜን የሚያመልኩ ሰዎች አሉ። እሁድን የሚያመልኩ ሰዎች አሉ። ወደ ጎንደር ፈቂህ አሊሙዝ ብለው የሚያመልኩ ተመልከት። ስለዚህ ከመጀመሪያዎቹ ሙሽሪኮች እነዚህኛዎቹ ይብሳሉ። ምን በማድረግ? እነዛኛዎቹ በችግር ጊዜ ነበር ከአላህ ውጭ የሚያመልኩት፣ እነዚህኛዎቹስ ሁልጊዜ። ተመት አለቀች ኪታቧ ማለት ነው። ወሰለላሁ ያላህ ሰለዋት አላ ሙሐመዲን በሙሐመድ ላይ፣ ወአላ አሊሂ በቤተሰቦቻቸው ላይ፣ ወሰሕቢሂ በባልደረባዎቻቸው ላይ፣ ወሰለም እንዲሁም ሰላም በጠቅላላ።